ሞተሮች እየመጡ ነው። ባላችሁበት ቦታውን ጠብቁ።
በጉምሩክ ኮሚሽን የሞያሌ ቅርንጫፍ ከኬንያ ወደ ኢትዮጵያ የሚገቡና ከኢትዮጵያ ወደ ኬንያ የሚወጡ የንግድ ቁሳቁሶች ሕጋዊነትና ጥራት ቁጥጥር የሚደረግበት ነው።
ደቡብና ደቡብ ምስራቅ የሀገራችን ክፍል በስፋት አካሎ የወጪንና የገቢን ቁጥጥር የሚያደርግ branch ነው።
ጋምቦ የኬንያዋ የድንበር አዋሳኝ ከተማ ናት። ከሞያሌ ዘልቆ የሚገባና ወዲህ የሚወጣ ዕቃ ጫኝ ተሽከርካሪዎች ሕጋዊነታቸው ተረጋግጦ ይለፍ የሚሰጣቸውም እዚሁ ጣቢያ ነው።
ህጋዊ መስመሩን ያልተከተለ ወይም በእኛ አዋጅ መሰረት declare ሆኖ ለመንግስት ቀረጥና ታክስ ያልተከፈለ እቃ ከውጭ ሀገር ወደ ሀገር ውስጥ የሚገቡ ገቢ ኮንትሮባንድ ነው የሚባለው ማለት ነው።
በሞያሌ ቅርንጫፍ ስር ባሉ 7 ኬላዎች ይህን ሀገር አምካኝ ተግባር የመከላከሉ ሥራ በጸረ ኮንትሮባንድ ግብረ ኃይሉ ቀን ከሌት በጥንቃቄ ይከወናል። በቁጥር በርከት ያሉ ተሽከርካሪዎች ከሞያሌ የሚነሱት ማልደው ነው። መሃል ኢትዮጵያ የሚደርሱበትም የቀን ሙሉ ጉዞ አለና የኬላ ላይ ፍተሻም ማልዶ ይጀመራል።
ፍተሻችን ተሽከርካሪ በአግባቡ ይፈተሻል። ግለሰብም ተሳፋሪዎችም አካላዊ ፍተሻ በደንብ ይፈተሻል። በዚህ ኬላ ላይ ምንም አይነት የኮንትሮባንድ እቃ በግለሰብም ሆነ በተሽከርካሪ ላይ ማለፍ የለበትም። ስለዚህ ፍተሻችን ጥንቃቄ የተሞላበት መሆን አለበት።
በተሽከርካሪ አካላት ሰዋራ ስፍራ በአልባሳትና መጫሚያዎቻቸው ሳይቀር ከዶላር እስከ ተተኳሽ ጥይቶች በአካላዊ ፍተሻ እንዲህ ተብጠርጥሮ ይወጣል።
ትልቁ border ላይ ያለ ጣቢያ ነው። ከፍተኛ የሆነ የኮንትሮባንድ ፍሰት አለ። ፍሰቱ ከሀገር ወደ ውጭ የሚወጣና ውጭ ደግሞ ወደ ሀገር ውስጥ የሚገባ ህጋዊ ንግድን የሚያዛባ ከፍተኛ የኮንትሮባንድ እንቅስቃሴ ያለበት ቦታ ነው። ስለዚህ የሞያሌ መቆጣጠሪያ ጣቢያ ትልቅ ኃላፊነት አለበት። ያን ኃላፊነቱን በተለያየ መንገድ እየተወጣ ይገኛል።
በዚህ በኬላ ላይ አካላዊ ፍተሻ አንድን ክስተት በመቅረጸ ምስላችን ያስቀረነውን እናስመልክታችሁ። እጅግ በረቀቀ መልኩ ሙሉ አካልን ደራርቦ አልብሶ ኬላን ለመሻገር የሚደረግ ሙከራ በኬላ ላይ ፈታሾች እንዲህም ይመክናል።
ክስተቱ ያው አካላዊ ፍተሻ በምናደርግበት ወቅት ማነከው የአካል part የለም። ያው ሴት ሴትን ስለሚፈትሽ ማለት ነው። እንደዛ አይነት አግባብ ስላለ እንዲሁ ስታይም ያው body ያቸው ያስታውቃል። በደንብ መመራመር የሚጠበቅብህ አለ። እንዲሁ በማየት የምትወስደው ነገር አለና just በቃ ለብሶ ተሰልፎ ነበር። እንዲህ አካል ስፈትሽ ከነ ልጇ ህፃኗም ሳትቀር አልብሳት ነበር። አሁን እንዳየ ነው በጣም ብዙ ነው። ወደ 2 ማዳበሪያ የሚሆን ነው። ያውም አዳዲስ ሺቲ ድርያ ማለት ነው። ጫማ ውስጥ ከጫማ ውስጥ ዶላር USD ማለት ነው። ዶላር እስከ ማግኘት የውጭ ዜግነት ያላቸው ሰዎች እንዲሁ ሴት ሆኖ በመራቢያ አካል ውስጥ በጣም በቃ በጣም በማይታወቅና ድብቅ በሆነ ሁኔታ ኮኬን አደንዛዥ እጽ ማለት ነው። እሱን እስከ ማህፀናቸው ድረስ ይዞ ሲሄዱ ያገኘሁበት አጋጣሚ አለ።
ጽሕፈት ቤቱ ድንበር ላይ ነው ያለው። ኬላዎቻችን ወደ መሀል ሀገር ነው ያሉት። እነዚህ ኬላዎች የእኛን ክልልን የሞያሌ መቆጣጠሪያ ክልል ውስጥ ያሉት በዚህ ከሀገር ማርያም እስከ ሞያሌ ያለው፣ በዛኛው ደግሞ ከነገሌ ቦረና እስከ ዶሎ ድንበር ያለው ቁጥጥር ያደርጋል።
በጉምሩክ የተለያዩ ኬላዎች እንዳሉ ይታወቃሉ። በኬላዎች የሚያዙ እቃዎች በበረራ፣ በክልል ፖሊሶች፣ በሚሊሻ አካላት ተይዞ እዚህ መጥቶ ይገባሉ። እቃዎች እዚህ መጥቶ ይገባሉ። ያው እንደሚታዩት ወደ መጋዘናችን የሚገቡ እቃዎች ያው እንደሚታዩት እዚህ ጋር ኤሌክትሮኒክስ አሉ። እዚች ጋር የ security ካሜራዎች አሉ። እዚች ጋር ደግሞ እነዚህ ኮኬይን የሚባሉት ናቸው። ኮኬይን ወጪ ኮንትሮባንድ ነው፣ ኮኬይን ነው። በአካል እዚህ ጋር ማየት ትችላላችሁ። ይሄ እዚህ ውስጥ አሁን ይሄ በፌስታል ተጠቅጥቆ ተጠምጥሞ ነው፣ ግን ውስጡ ላይ ዱቄት አለ፣ ዱቄት አለ። ኮኬይን ነው የሚባለው። እና የተለያዩ የጦር መሳሪያዎችም እንደዚሁ እዚህ ጋር የጥይት የክላሽ ጥይቶች አሉ። እዚህ ጋር ሽጉጦች አሉ፣ የሽጉጥ ጥይቶች አሉ።
የጦር መሳሪያ፣ የተለያዩ ጦር መሳሪያ በተለይ አሁን ከጥይቶች ጋር ተያይዞ ጥይት በብዛት ይያዛል። የሚያዝበት ሁኔታ ምንድን ነው? ቦንዳ ውስጥ አድርጎ፣ ቦንዳ ማለት አሮጌ ልባሽ ጨርቅ በሞቶር ተጭኖ ከዛ ቦንዳ ሲፈተሽ ከቦንዳ የምናገኝበት ሁኔታዎች አሉ። በተሽከርካሪ ጋር ተይዞ ተሽከርካሪውም ተወርሶ አሁን እዚህ ግቢ ውስጥ ያለው ማለት ነው።
ህገወጥ ገንዘብ አለ። የደቡብ ሱዳን ህገወጥ ገንዘብም አለ። Forged ነው። ይሄ የኢትዮጵያን forged ብር ነው። እንደሚታወቀው በህገወጥ መንገድ ህብረተሰቡን ለማታለል የተደረጉ ናቸው።
ኮኬይን በዚህ አመት ሁለት ጊዜ ተይዟል። አሁን መጋዘናችን ውስጥ ያለውም አለ፣ የተወገደም አለ። ወደ ውጭ ሀገር የሚሄድ ወርቅም አለ፣ ወደ ሀገር ውስጥ የሚሄድ ወርቅም አለ። በወጪ ኮንትሮባንድም በገቢ ኮንትሮባንድም በዚህ አመት የተያዘበት ሁኔታ አለ።
በህገ ወጥ መንገድ ወደ ሀገር ውስጥ የሚገባ ከሆነ በህጋዊ መንገድ የሚያስገቡ ሰዎች ስለሚከስሩ ከንግድ ሰንሰለቱ ይወጣሉ፣ ወደ ኮንትሮባንዲስት ይሄዳሉ። ስለዚህ ይሄ ከፍተኛ ቁጥጥር ስለሚያስፈልግ ሁለቱም በጣም ሀገርን ይጎዳሉ ብለን ነው የምናስበው እኛ። በንጽጽር ግን ከዚህ የሚገባ አብዛኛው እዚህ ሀገር ውስጥ ያሉ infant ኢንዱስትሪዎችን በጣም ስለሚጎዳ እንደ እኔ ሀሳብ ወደ ውስጥ የሚገባው ሁሉም ቢጎዳም ወደ ውስጥ የሚገባው ግን በጣም እየጎዳ ነው። ምክንያቱም እስከ ታች እስከ householder ነው የሚሄደው።
ባለ ሁለት እግር የሞተር ተሽከርካሪዎች የእነኚህ ኮንትሮባንዲስቶች ስውር ደባ መከወኛ ናቸው። ጥሻውን ተገን አድርገው እየተቀባበሉ ማሸጋገርም ገቢራቸው ነው።
Hello.
Hello chief።
ወይ ወይ፣
ሞተሮች እየመጡ ነው። ባላችሁበት ቦታውን ጠብቁ። ተቃርበዋል፣ እየደረሱ ነው።
እሺ እሺ እሺ።
በአብዛኛው እቃዎች የሚያልፉት በሞተር ነው። እዚህ area ላይ በሞተር ነው የሚያልፉት። ስፓልት ላይ ብዙ የሚመጣ የለም። የፌዴራል ፖሊስ ጋር የኛ መረጃ ሆኖ ነው የሚያዘው። ስለዚህ የደፈጣ ስራችንም በተለይ ውድ እቃዎች በደፈጣ ነው የሚያዙት። እንደ ኤሌክትሮኒክስ፣ ሞባይል፣ spare part፣ መድኃኒት፣ እነዚህ ነገሮች በደፈጣ እየተያዙ ነው ገቢ የሚሆኑ። እነዚህም ቦንዳዎችም ልባሽ ጨርቆችም በዛ ልክ ይገባሉ።
Inni hojjennu hojii nageenyaa inni hojjenna. Hojii nageenyaa
የሰላምና የጸጥታ ስራ ነው የምንሰራው። ኮንትሮባንድ የሀገር እድገት ጸር በመሆኑ ከወረዳው ጸጥታና አስተዳደር ጽሕፈት ቤት እንዲሁም ከያቤሎ ጉምሩክ ቅርንጫፍ ጋር በጋራ በመሆን ለመከላከል በትኩረት እየሰራን ነው።
Akkaataa waan kana hambisu hojjechuudhaafii fi qindoominaan isaan waliin hojjechuu jirra.
በሁለት መልክ ያው እንደ ሀገር እየተፈተን እንደሆነ ይታወቃል። አንዱ ወጪ ኮንትሮባንድ ነው። ከሀገራችን ወደ ውጪ በኮንትሮባንድ መልክ የሚወጡ ሀብቶች የተለያዩ የግብርና ምርቶች ይወጣሉ፣ የማዕድናት ውጤቶች ይወጣሉ፣ የፋብሪካ ምርቶች ይወጣሉ፣ የቁም እንስሳት ይወጣሉ። ሌሎችም ከሳር ጀምሮ ብረታ ብረት፣ ነዳጅ ወዘተ አለ የሚባለው ምርት በሙሉ ከውጭ የሚያስገባ ነው ጨምሮም ቢሆን ይወጣሉ ማለት ነው ወደ ውጭና በዚህ ደረጃ በጣም አገሪቷ በብዙ መልክ እየተፈተነች እንደሆነ ይታወቃል።
ከገቢ ኮንትሮባንድ ባልተናነሰ የሀገር ኢኮኖሚ ሳንካ የሆነው የወጪ ኮንትሮባንድ ቁጥጥር ላይም ከ2011 ዓ.ም ወዲህ ለውጥ ከታየባቸው ማዕከላት አንዱ ነው የሞያሌ ቅርንጫፍ።
አይታችሁ ከሆነ ከ2011 ጀምሮ እስከ 2017 ድረስ የተያዘው በወጪ ኮንትሮባንድ ሀገር ሊታጣ የነበረው ሀብት በከፍተኛ ደረጃ የተያዘው ሀብት በከፍተኛ ደረጃ የጨመረበት ሁኔታ እንመለከታለን። የዘንድሮ ብቻ ስንመለከት ወደ 2.8 ቢሊዮን ብር የተገመቱ የተለያዩ ወጪ ኮንትሮባንድ እቃዎች ተይዘዋል። እነዚህ ሀብቶች ወደ ሀገር ሀብት ተመልሰው ገብተዋል ማለት ነው።
በጉምሩክ ብቻ የሚሰራ ስራም አይደለም። ስራ ሲሰራ በቅንጅት የሚሰራ ነው። በተለይ ከኬላ ስራዎቻችን ጋር ተያይዞ፣ ከበረራ ደፈጣ ስራዎቻችን ጋር ተያይዞ ከፌዴራል ፖሊስ ጋር ተቀናጅተን ነው የምንሰራው።
በሞያሌ ቅርንጫፍ ጽሕፈት ቤት ስር ካሉ የመቆጣጠሪያ ጣቢያዎች አንዱ ነው የያቤሎ ኬላ። አንድ ምንነቱ ያልታወቀ ዕቃ ጭኖ ድንበር ለመሻገር የተቃረበ ተሽከርካሪ እንዳለ ለቁጥጥር ግብረ ኃይሉ ጥቆማ ተሰጥቶት ተልኮ ተቀበለ። ተጠቋሚው ተሽከርካሪ ረጅሙን የውስጥ ለውስጥ ፒስታ መንገድ ትቶ መሃል አስፓልት ገብቷል። የክትትል ግብረ ኃይሉ እንደደረሰበትም ቢያውቅ ተሽከርካሪው ግን ሊቆም አልቻለም። በፌዴራል ፖሊሶች ከለላ፣ በኢንቴሊጀንስ አካላትና በኬላ ላይ ፈታሾች ተሽከርካሪው ይፈተሽ ጀመር። ሕጋዊ ስርዓቱ ባልተሟላ መልኩ ሊሻገር የነበረ ቦለቄ መሆኑ ታውቆ ወደ መቆጣጠሪያ ጣቢያው ተመላሽ ተደረገ።
የዛሬው አሁን ሊያዝ የቻለበት ምክንያት መጀመሪያ ጥቆማ ነው የመጣው። ከጥቆማው በመነሳት ሂደን ቁጥጥር ስር ያዋለበት ሁኔታ ነው ያለው። ስለዚህ በዛ መልኩም ተሳክቶልናል። አንዳንዴ fail የሚያደርጉ ነገሮች አሉ። የዛሬው ግን ሙሉ በሙሉ 100% በሚባል ደረጃ ተሳክቶልን በቁጥጥር ስር አውለን ወደ መጋዘን ገቢ አድርገናል ማለት ነው።
አዋጃችን 859 እንበለው፣ የእሱ ማሻሻያ የወጣ 1160 እንበለው፣ በፓርላማ የወጣ የጉምሩክ ክልል የሚባል የሀገር ምርት more ቁጥጥር የምናደርገው 15 ኪሎ ሜትር ሲደርስ ነው። 15 ኪሎ ሜትር ማለት ከጠረፍ ከድንበር 15 ኪሎ ሜትር ገባ ብሎ የሚገባ እቃ የሀገር ምርት ህጋዊነት ተከትሎ ወደ ድንበር መምጣቱና አለመምጣቱን እንቆጣጠራለን። አንድ ሁለተኛ፣ ቀጥታ ከ ECX ከ Ethiopian Commodity Market ፍቃድ ያ የሌለው ከመሀል ሀገርም ሲመጣ እነሱ list ያደረጉት መቆጣጠር አለባቸው። Export standard ያላቸው ምርቶችን ከመሀል ሀገርም ጀምረን እንቆጣጠራለን። እዚህ አካባቢ ያሉት ቁጥጥር እናደርጋለን። ህገወጥ ከሆኑ ከየትኛውም ደረጃ ለምሳሌ አሁን ቦሎቄ ከመሀል ሀገርም ከቡሌ ሆራ ጀምረን እንቆጣጠራለን። ያበሎ እንቆጣጠራለን።
በዛም አማካኝነት ወጪ ኮንትሮባንዶች እነ ቦለቄ፣ እነ ስንዴ፣ የተለያዩ እነ በቆሎ የመሳሰሉት በኤክስፖርት እንዲሄዱ ሲባል በህገ ወጥ የሚመጣ አለ፣ በአቋራጭ ማለት ነው። እነዛን ወደ ህጋዊ የሚመጡበትን ነገሮች እየተመቻቸ እየተያዙ ገቢ የሚደረጉበት ሁኔታዎች ናቸው።
የወጪ ኮንትሮባንድ ቁጥጥር እየጠበቀ መምጣቱ ሕገ ወጦች ወደ ሕጋዊነት ምዕራፍ እንዲሸጋገሩ ጫና አሳድሯል።
ወጪ ኮንትሮባንድ ከአምና ጋር ሲነጻጸር የተሻለ ሁኔታ አለ። ከ2016 ባጀት ዓመት ጋር ሲነጻጸር ማለት ነው። የተሻለ ማለት አንደኛ ከዚህ በፊት በኮንትሮባንድ ሲሄድ የነበረው፣ ሲያስቸግረን የነበረው አንዱ የግብርና እቃ ሆኖ ቦሎቄ ነው። ቦሎቄ በስፋት በጫካ ሲያስቸግረን ነበረ። በተለይ አሁን እንደ ቅርንጫፍ ጽሕፈት ቤት እንደ ሕግ ተገዥነት ዘርፍ ዋና ስራችን አድርገን ቦሎቄ ላይ የሰራን ስራ በተለይ ከኢትዮጵያ ምርት ገበያ ፍቃድ ውጪ የሚንቀሳቀሱ ቦሎቄዎች እንቅስቃሴ እንዲያደርጉ ነው የከለከል ነው ማለት ነው።
እኛ በወሰንነው እርምጃ በቆሎ አጋጣሚ መጋቢት ላይ፣ ግንቦት ላይ፣ ሚያዝያ መሀል ጀምሮ በቆሎ በግፍ ስመጣ ነበረ የዚህ ከተማ ፍጆታ ብሎ። እሱን stuck አድርገን ስናቆም automatically export አደረጉት። በፊት ያልነበረ ወደ 13 ሚሊዮን kg በአንድ ጊዜ በአንድ ወር ውስጥ ኤክስፖርት እንዲሆን ተደረገ። ይሄ ማለት እርምጃ ስለወሰን ነው፣ ስለከለከል ነው። ፍጆታ ብለን ብንቀር ዝም ብለን ብንተው ኖሮ የሁሉ ሀገራችን ሀብት ታጣለች ማለት ነው።
እልህ አስጨራሽ ስራ ነው የተሰራ ማለት ነው። ከዚህ በተጨማሪ በጣም የግብርና ምርቶች ጋር ተያይዞ seasonal ሆኖ የሚመጡ አሉ። Seasonal ሆኖ የሚመጡ በተለይ ከበቆሎ ጋር ተያይዞ በዚህ ዓመት ሲያስቸግረን የነበረው አንዱ ከዚህ በፊት ያልታወቀ በኮንትሮባንድ መልክ ሲሄድ የነበረው፣ ከክልሎች ጋርም ብዙ የሀሳብ አለመግባባት የነበረው፣ በተለይ አሁን እዚህ ከተማ እንደሚታዩ ከ border zero distance ላይ ነን። ኢትዮጵያና ኬንያ ይገናኛል ማለት ነው። ስለዚህ ይሄ ከተማ እቃ ከገባ በኋላ ወደ ውጭ እንዳይወጣ ለመከላከል እንቸገራለን። ስለዚህ ምንድነው በህዝብ ፍጆታ ስም ከህዝብ ፍጆታ በላይ ሲገባ ነበረ። ስለዚህ ከዚህ ጋር ተያይዞ በተለይ አሁን ኬላ ላይ ቁጥጥር በማድረግ ከክልል ንግድ ቢሮዎች ጋር፣ ከአስተዳደር አካላት፣ ከኦሮሚያ ከንቲባ ቢሮና ከሶማሌ ክልላዊ መንግስት ሞያሌ ወረዳ አስተዳደር ጋር እና ከጸጥታ አካላት ጋር በተደረገው በተደጋጋሚ የተደረገው የውይይት ጥረቶች ሙሉ በሙሉ በቆሎም ቆሞ ወደ ህጋዊ እንዲመለስ ተደርጎ ወደ ውጭ ሀገር ተልኮ ወደ 6 ሚሊዮን በላይ USD ዶላር አስገብቷል።
አስመስሎ declaration forged ሰርቶ ህዝብ ፍጆታ ብሎ ዝም ብሎ አንጋግቶ የሚመጣም ሞያሌ ላይ እንቆጣጠራለን ማለት ነው።
በዚህም ሀገር ታጣው የነበረው የውጭ ምንዛሬ ዛሬ ማዳን ተችሏል።
በ confidence የምንናገራቸው ነገሮች አሉ፣ በ data ም የተደገፈ። በዚህ ጫና በዚህ በተፈጠረው ቁጥጥር የኤክስፖርት ምርታችን ጨምሯል ከነበረበት ከአምና ከካቻምና በ data ም በተደገፈ መንገር ይችላለሁ። በዚህ ደረጃ ያደገበት ሁኔታ አለ። ይሄ ደግሞ ቁጥጥራችን ጫና በመፍጠሩ ነው።
ወደ 95.9 አካባቢ ነው ወደ ውጭ ሀገር የተላከው። ዶላሩም ሲነጻጸር አምና ወደ 21 ሚሊዮን USD ዶላር አካባቢ ነው ከኤክስፖርት ያገኘን ማለት ነው። ዘንድሮ ደግሞ ወደ 57 ሚሊዮን USD ዶላር ነው ያገኘን ማለት ነው። ስለዚህ ምንድነው እኛ የምንለካ ከኮንትሮባንድ ወደ ህጋዊ ተመልሷል ብለን የምንለካ ወደ ውጭ ሀገር የሚላክ items ኦች ሲበዙ እና በኮንትሮባንድ የሚሄዱ ሲቀነስ ነው።
ወጪ ላይ ትልቅ achieve ያደረግነው ብለን የወሰንነው ከዚህም በፊት በኮንትሮባንድ በብዛት የሚወጣ እቃ ሁሉ ወደ መስመር መልሰናል። አሁን እሱ የመያዛችን አይደለም። አሁን ለምሳሌ የተያዘው ቁጥር ስናይ 608 ሚሊዮን ተያዘ የምንለው ትንሽ ይመስላል። ግን ጫናው ፈጥረን ዶላር 57 ሚሊዮን ማድረስ ማለት ከ21 ትልቅ achievement ብለን ነው የወሰንነው።
ከሪፎርም በፊት እነዚህ አደጋዎች ባይዘው አገሪቷን ወረው የነበሩ በሽታዎች ናቸው፣ ሁላችሁም እንደምታውቁት። ግን ከ2011 ጀምሮ በጣም ልዩ የሚያደርገው ነገር ቢኖር ይሄ በታቀደና በተቀናጀ መልክ ከላይ እስከታች ተሳስሮ የሚፈጸም ባለመሆኑ ምክንያት ነው የሚያዘው የሚጋለጠው። በፊት እኮ በሽታው እኮ በሰፊው ይታወቅ ነበረ። ግን ሰዎች፣ አመራሮች፣ ፈጻሚዎች ከላይ እስከታች ተሳስረው ይፈጸሙ ስለነበረ ከለውጡ በፊት ከሪፎርሙ በፊት ይህን ያክል ሽፋን ያልነበረው ነው። ከ2011 ጀምሮ ከላይ እስከታች ያለው አመራር ለዚህ ስራ የተመደቡ የከስተምስ ሰራተኞች አመራሮች በድምር በሚወሰድበት ጊዜ ስለ እውነት ለመናገር ከፍተኛ የህይወት መስዋዕትነት የከፈሉ፣ ቀን ከሌሊት በከፍተኛ ቁርጠኝነት ይህንን አደጋ በመከላከል ደረጃ ከፍተኛ የሆነ ስራ ስንሰራ ነው የነበረው።
አጠቃላይ በእኛ ኬላ ብቻ ሳይሆን በዚህ ያለው አጠቃላይ የኬላ ቁመና የዚህ ደፈጣም ቢያበራራም ያለው ነገሮች በጣም አሪፍ performance ያለው ነገር ነው።
እዚህ ዞን ላይ በእኛ ስራ ያሉ ወረዳዎች ብዙ ናቸው። በዚህ 50 ኪሎ ሜትር radius ያሉ ወረዳዎች ብዙ ናቸው። ከነሱ ጋራ ነው የምንሰራው። የዋና የውጤታችን ምንጭ እነሱ ናቸው። ሁለተኛው የህዝብ ነው። ህዝብ ነው። ከህዝብ ውጭ ማስራት ስለማንችል ህዝቡ የኮንትሮባንድን አስከፊነት እያወቀ ስለመጣ እኛም በየስብሰባው ስለምናስተምር ኮንትሮባንድ የልማት ጸር መሆኑን፣ የእድገት ጸር መሆኑን፣ ህዝብን የሚጎዳ ነገር መሆኑን እየተገነዘበ ስለመጣ ጥቆማ ይሰጠናል።
የሀገር ኢኮኖሚ አምካኝ የኮንትሮባንድ ተግባር ከዚህም በላይ ውጤት እንዲገኝበት ሁሉም ሊረባረብበት ይገባልና የቅርንጫፍ ጽሕፈት ቤቱ ጥሪ አለው።
አሁን ሌሎች የውጭ ወራሪዎች መንግስት በብርቱ ይጠብቃል። ኮንትሮባንድ ደግሞ ከዛ በላይ ጠላት ነው። በተለይ አሁን የፖለቲካ ጠላት ነው። በሀገራችን ውስጥ አንዳንድ ግጭት ፈጣሪዎች የገቢ ምንጭ ያደረጉት ኮንትሮባንድ ነው። ስለዚህ ህዝብ ከህዝብ ጋር የማጋጨት፣ ከመንግስት ጋር የማጋጨት የተለያዩ የታጠቁ ኃይላት እንዲያቅም የሚያደርጉት ኮንትሮባንድ ነው።
ይህ ሀገር ሀብት የለውም ትንሽ ነው የሚለው አንዳንድ ሀሳቦች ይነሳሉ። እኛ ግን እንደ ጉምሩክ ድንበር ላይ ስላለን ይሄ ሀገር ሀብት አላጣችም። ችግሯ management ነው። ህጋዊ ተከትሎ ያለመጠቀም ነው እንጂ አመቱን ሙሉ እኛ አሁን ሰው ስንዴ ይላል፣ መንግስትም ብዙውን ጊዜ ስንዴ ነው የሚያነሳ። በዚህ የሚወጣ ቦሎቄ ቀላል አይደለም፣ በቆሎ ቀላል አይደለም። ሌላ ቅመማ ቅመም ኢትዮጵያ ዛሬ ከኢንዱስትሪ ፓርክ ከአዋሳ ከቦሬ ለሚ የምነሳ የፋብሪካ ውጤት እስከ አሜሪካ፣ ባንግላዴሽ ይሄዳል። በእኛ ትራንዚት፣ በእኛ declaration። ሰው ስታወራ ውሸት ሊሆን ይችላል። ሀብት አለ።
የፌዴራል ጉምሩክ ኮሚሽን በሀገሪቱ ባሉ ሁሉም ቅርንጫፎቹ የጸረ ኮንትሮባንድ ተግባሩን በቴክኖሎጂ አዘምኖ ለመተግበር የሚያስችለውን ዝግጅት ማድረጉ ደግሞ በዘርፉ ያለውን ተግዳሮት የማክሰም አቅሙ የላቀ ነው።
የቴክኖሎጂ የሪፎርም ስራዎች አሉ። እነሱን አጠናክረን ነው የምንቀጥለው። ዘንድሮ አሁን በቅርቡ በተደራጀ መልክ ወደ ስራ የምናስገባው የ cargo tracking እና የ smart border control እና ሌሎች የቴክኖሎጂ አቅሞቻችንን በከፍተኛ ደረጃ ወደ ስራ እናስገባለን። ይሄ ለ2018 እቅዳችን ከፍተኛ የሆነ አስተዋጽኦ ያበረክታል። የህግ ተገዥነት ስራዎቻችን ላይ የጉምሩክን ትልቁን አዋጅ ከማሻሻል ጀምሮ ያሉ የአዋጅ ደንብ፣ መመሪያዎችን፣ አሰራሮችን የበለጠ refine የማድረግና ወደ ተጨማሪ አገልግሎት እንዲገቡ የማድረግ ስራ ላይም ተጨማሪ ስራዎች እንሰራለን። ይህም የተቀመጠ አቅጣጫ ሆኖ ትልቅ ውጤት የምናመጣባቸው ናቸው። ሌላው ኮንትሮባንድና የህገወጥ ንግድን የበለጠ የመከላከል አቅማችንን በከፍተኛ ደረጃ እናሳድጋለን። የሌሎች ባለድርሻ አካላትንም engagement በዛ ደረጃ የማረጋገጥ ስራ ላይ በጋራ ሰፊ የሆኑ ስራዎች እንሰራለን። ኮንትሮባንድን በወሳኝ መልክ የምንመታበት፣ ቁጥጥርና ክትትል የምናደርግበት ተጨማሪ የሆኑ ጠንካራ የህግ እርምጃዎችን የምንወስድበት ዓመት ይሆናል ብለን ነው እየሰራ ነው ያለ ነው። ለዚህም አስቻይ የሆኑ የአሰራር፣ የአደረጃጀት፣ የመዋቅር፣ የቴክኖሎጂ አስቻይ አቅሞችን የማብቃት ስራዎች ላይ ከፍተኛ የሆነ ስራ እየሰራ ነው የሚገኘው።